የኢኮኖሚ ዘርፍ እድገቱ ትልቅ ምርታ እያሳየ ያለ እንደሆነ አይተናል። እንደ አጠቃላይ እንደ ሀገር ከዚህ ውስጥ አንዱ የማክሮ ኢኮኖሚ ጉዳዮች ተብሎ ከተለየው ደግሞ የስራ አጥነት ጋር የተያዘው ወይም የስራ እድል ፈጠራ ስራ ነው። በሀገር ውስጥ ላለፉት 10 ወራት 2.7 ሚሊዮን ገደማ የሚሆኑ ዜጎች በሀገር ውስጥ የስራ እድል ተፈጥሮላቸዋል። የውጭ ሀገር ስራ ስምሪት የሰለጠነ፣ በከፊል የሰለጠነ፣ የቤት ውስጥ የሚባሉ የስምሪት አይነቶች አሉ። ለዚህ አመት በዋናነት ከቤት ውስጥ ስራ ጋር የተያያዘውን የውጭ ሀገር ስራ ስምሪት እየሰራን፣ ሰለጠነና በከፊል የሰለጠነ የሰው ኃይል ለማሰማራት ደግሞ የቅድመ ዝግጅት ስራዎችን እየሰራን ነው የቆየ ነው። ደጋግመን ለመግለጽ እንደሞከርነው በሀገር ውስጥም ይሁን በውጭ ሀገር ለሚሰራው የስራ ስምሪት ስራ ብዙ ምቹ ሁኔታዎችን የሚፈጥሩ የስልጠና፣ የአጫጭር የመደበኛ ስልጠናዎች፣ ዓለም አቀፍ የእውቅና ሰርቲፊኬቶች፣ ምክንያቱም ውድድራችን እዚህ የሚገደብ አይደለም። እዛ ለመሰማራት የምናደርገው ዝግጅት ተመልሶ ደግሞ በሀገር ውስጥ ኢንዱስትሪው በበቂ የሰለጠነ የሰው ኃይል እንዲያገኝ በማድረግ ረገድ ትልቅ ትርጉም አለውና በዛ ደረጃ ትርጉም ሰጥተን እየሰራን ነው ያለ ነው። So ባለፉት ጊዜያት በሰራናቸው የስልጠናና መሰል ስራዎች ረዥም ርቀት የሚወስድ ጥራት ያለው የስራ እድል በሀገር ውስጥም በውጭም ለመፍጠር ሞክረናል። ስለዚህ የውጭ ሀገር ስራ ስምሪት 314 ሺህ ገደማ የሚሆኑ ዜጎች ባለማነው ስርዓት ደህንነታቸው ተጠብቆ፣ የሚያገኙት ጥቅም ታውቆ፣ መብቶቻቸው ላይ ድርድር ተካሂዶ የሄዱ ናቸው ማለት ነው። በሀገር ውስጥም ተፈጠረ የምንለው የስራ እድል 2.7 ሚሊዮን፣ እንግዲህ በድምሩ 3 ሚሊዮን 77 ሺህ ገደማ የሚሆን የሰው ኃይል ነው ማለት ነው። በሀገር ውስጥና በውጭ ላለፉት ወራት ወደ ስራ የገባው። ዝም ብሎ ስራ አይደለም፣ ጊዜያዊ ስራ አይደለም። ዛሬ ታይቶ ነገ እልም የሚል የስራ አይነት አይደለም። ጥራት ያለው ዘላቂ የሆነ፣ ዜጎችም ለለፉበት ለሰሩበት ልክ ማግኘት የሚገባቸውን ማግኘት የሚችሉበትን እድል የሚፈጥር ክህሎት መር የሆነ የስራ እድል ነው ማለት ነው። ይሄ ክህሎት መር የስራ እድል ትልቅ ትርጉም አለው። ማንም ሰው ሳይሰለጥን ሳይዘጋጅ ወደ ስራ ዓለም እንዳይገባ፣ ይልቁንም የተሻለ የተዘጋጀ የሰለጠነ የሰው ኃይል ደግሞ ባለማነው ስርዓት አማካይነት፣ ለምሳሌ ዘንድሮ የጀመርነው ኩባንያዎች ከዛ ካለማነው ስርዓት ሰዎችን መቅጠር የጀመሩበት፣ አሁን በቅርቡ ደግሞ ይፋ የምናደርገው ኢትዮጵያውያን እዚህ ሆነው ዓለም ላይ ያሉ ገበያዎችን ዲጂታል በሆነ መንገድ የስራ እድሎችን ማግኘት የሚችሉባቸውን እድሎች ሁሉ እያሰፋን ነው ያለ ነው ማለት ነው። የውጭ ሀገር ስራ ስምሪት የስራ አይነት እንግዲህ ዲጂታል ወደ ሆነው ዓለም እየገባን ያለ ነው። ዜጎቻችንን ለዛ ማዘጋጀት፣ ዓለም ላይ ያለውን ገበያ በአካልም ተንቀሳቅሰው ባሉበትም ሆነው ማግኘት የሚችሉበትን እድል በሚፈጥር መንገድ ሰፊ ስራ እየሰራን ነው ያለ ነው። ይሄ ደግሞ እውቀት፣ ክህሎት የታከለበት፣ ስነ ምግባር የታከለበት እንዲሆን ደግሞ ካሪክለም ቀርጸን እየሰራን ነው ያለ ነው። ስለዚህ የክህሎት ልማት ስራውም የስራ እድል ፈጠራ ስራውም ተሳስረው እንዲሄዱ ለማድረግ ነው የሞከርነው። ዜጎችን አሰልጥኖ ወደ ስራ ለማስገባት እንዲያስችል ለአጫጭር ጊዜ ስልጠናዎች በጣም ትልቅ ትርጉም ሰጥተን እየሰራን ነው ያለ ነው። ባለፉት 2፣ I mean 10 ወራት ከሰራናቸው ትርጉም ያላቸው ስራዎች አንዱ የለማውን ስርዓት ሙሉ ለሙሉ ወደ ገበያ የማስገባት ነው። ኢንተርፕራይዞች በዚህ እንዲመዘገቡ፣ እቃዎቻቸውን በዚህ እንዲሸጡ በ digital platform፣ ቴክኒካዊ ድጋፍ ሲፈልጉ ኦንላይን ማግኘት እንዲችሉ የሚያደርግ ስርዓት በቅርቡ ለሕዝብ ይፋ እናደርጋለን። ሙሉ ለሙሉ የማልማት ስራውን አጠናቀን በተለይ የኦንላይን የቢዝነስ ማማከር አገልግሎት የሚያገኙበትን የገበያ እንኳ ባለፈው 6 ወር ወደ ስራ አስገብተን በርካታ ኢንተርፕራይዞች ምርቶቻቸውን እዛ ላይ እያስተዋወቁ ነው ያሉት። ከዚህ ውጭ ደግሞ በመላው ሀገራችን የሚገኙ ኢንተርፕራይዞች ጥራት ያለው ምርት፣ የስታንዳርድ ሂደት ውስጥ ያለፈ ወይም የተስማሚነት ምዘናን ያለፈ ምርት ማምረት ሲችሉ አመቱን ሙሉ በዙር ምርቶቻቸውን የሚያሳዩበትና የሚሸጡበት ደግሞ facility ግንባታ ያስጀመርነው በዚህ ባለፉት ወራት ነው ማለት ነው። እና ይሄ ተደምሮ ሲታይ የስራ እድል ለመፍጠር ምቹ የሆኑ ሁኔታዎችን የማስፋት፣ ማነቆ የሆኑ ጉዳዮችን የመፍታት፣ ከ access to finance ጋርም የተያያዙ ጉዳዮች አሉ። እነዚህንም ለማቃለል አዳዲስ ስልቶችን ነድፈን እየሰራን ነው ያለ ነው። ከዚያ ባሻገር ደግሞ ከተለያዩ ባለድርሻ አካላት ጋር ተቀናጅተን ወደ ስራ እየገባንባቸው ያሉ ትልልቅ ሀገር አቀፍ ፕሮግራሞች አሉ። So ይሄ ተመልሶ የስራ እድል ፈጠራ ስራውን ወደ ሌላ ደረጃ የሚወስደው ይሆናል ማለት ነው። ጥራቱን በማስጠበቅም ተደራሽነት በማስፋትም። አብሮ ቢጠቀስ ብዬ የማስበው በቴክኒክና ሙያ ስልጠና ዘርፉ ቴክኖሎጂ ሽግግር ላይ እየሰራን ያለነው ስራ ትርጉም ያለው ነው። 400 ወጣቶች ከሁሉም የሀገራችን አካባቢዎች ውድድሮችን፣ የስራ ሀሳብ፣ የክህሎት እና የቴክኖሎጂ ውድድሮችን ተወዳድረው የላቀ ውጤት ያገኙትን አንድ ላይ አሰባስበን ሀሳባቸውን እንዲያልቁ፣ እንዲያሳድጉ፣ የፋይናንስ ችግሮቻቸው እንዲፈቱ፣ ትልልቅ የገበያ እንዴት ነው ምርት መሸጥ የሚቻለው የሚለውም የእውቀት gap ኦች የነበሩባቸው ናቸው። እነዚህን gap ኦች ሞልተን በሰራነው ስራ አዳዲስ 76 ገደማ የሚሆኑ ቴክኖሎጂዎችን አውጥተዋል። በዚህ ባለፈው ሩብ ዓመት በድምሩ በ10 ወራት ጊዜ ውስጥ ወደ ምርት ተሸጋግሯል። ከምስለ ምርት ባለፈ ወደ ምርት እነዚህ ምርቶቻቸውን የማባዛት ስራ የመስራት ሂደት ውስጥ ነው አሁን ያለ ነው። እንደዚህ አይነቱ ስርዓት ቴክኒክና ሙያ ስልጠና ተቋማት የተሰጣቸው ተልዕኮ አለ፣ የቴክኖሎጂ ሽግግር ማረጋገጥን። So የሀገር ምርት ላይ ልንመሰረት ከተፈለገ፣ import ወይም ገቢ ምርቶችን መተካት ከተፈለገ አዳዲስ ሀሳቦችን ጨምሮ ነባሮቹን ማሻሻል ላይ ትኩረት ያደረገ ስራ መስራት ይፈልጋል ማለት ነው። በዛ ረገድ ቴክኒክና ሙያ ተቋማት ጋር እየተሰራ ያለው ስራ ፍሬ ማፍራት መጀመሩን አይተናል። እንደዚሁ የኢንተርፕራይዝ ልማት ስራ እንግዲህ ከዩኒቨርሲቲም የሚወጣ ስራ የሚፈልግ ከሆነ፣ ከቴክኒክና ሙያ ሰልጥኖ ወጥቶም ስራ የሚጠብቅ ከሆነ ብዙ ችግሮች አሉ። ምክንያቱም የግል ዘርፉ ማደግ ባለበት ደረጃ አድጎ ስራ የመፍጠር አቅሙ ገና ነው። ይልቁንም ደግሞ ከዛ በላይ የሀገር መወዳደሪያ አቅም የሚሆኑቱ ፈጠራ ላይ የተመሰረተ ስራ የሚሰሩ startup የምንላቸው ከፍተኛ የማደግ አለኝታና አቅም ያላቸው ኢንተርፕራይዞች እየበዙ ሲሄዱ ለሌሎች ባጠረ ጊዜ ሰፊ ስራ የመፍጠር እድልና አቅም ይኖራቸዋልና እነዚህን ኢንተርፕራይዞች የሚሆኑ startup ኦች በማሳደግ፣ በመፈልፈል፣ በማሳደግ፣ በማብቃት ረገድ ቴክኒክና ሙያ ተቋማት ትልቅ ሚና አላቸው። በእንግሊዝኛው የ incubation የሚባለው concept ማለት ነው እና እዛ ላይም ሰፊ ስራ እየተሰራ ነው ያለው። 100 ፖሊቴክኒኮችን ትኩረት አድርገን እየሰራን ያለ ነው። ከ100ዎቹ ፖሊቴክኒኮች ወደ 90 ገደማ የሚሆኑት ፖሊቴክኒኮች በስፋት ወደ እንደዚህ አይነቱ እንቅስቃሴ ገብተዋል፣ የግብርና ኮሌጆቹን ጨምሮና ይሄ በቴክኒክና ሙያ ስልጠና ዘርፉ ረገድ ትልቅ ውጤት ነው። ብዙ ያልተነገረው ባለፉት ጊዜያት እንግዲህ ኢኮኖሚያችን እውቀት መር ኢኮኖሚ እንዲሆን፣ ፈጠራ መር ኢኮኖሚ እንዲሆን በለውጡ በግልጽ ተቀምጦ ስራ እየተሰራ ነው ያለው። ክቡር ጠቅላይ ሚኒስትራችን በሰጡት የቅርብ አመራርና ድጋፍ ከ startup ኦች ጋር ተያይዞ የጀመርናቸው ስራዎች አሉ። በቅርቡም በሀገር አቀፍ ደረጃ አፍሪካውያን በሙሉ የሚሳተፉበት፣ ከዛ አፍሪካዊ ውድድሩ ደግሞ ወደ ዓለም አቀፍ ውድድር የሚሄድበት ፕሮግራም አለ። አምና ኢትዮጵያ የአፍሪካን የ Global Startup Award ወይም የዓለም አቀፉን የ startup ሽልማት አዘጋጅታ ነበር። ሁለት ልጆቻችን ለ final ውድድሩ ደርሰው አንድ ብቻ ነው ያሸነፈው። ከዛ በፊት በነበረው ደግሞ የ2022 ላይ የዓለም አቀፉን ውድድር ያሸነፈው ኢትዮጵያዊ ነው። ከዚህ ይቻላል ማለት ነው። ይህንን መነሻ አድርገን በሰራነው ስራ ዘንድሮ በ400 እጥፍ ያደገ ቁጥር ያለው ሰው ለዚህ ውድድር ዝግጁ ሆኗል ማለት ነው። በርከት ያለ ሰው ወደ ውድድሩ በሚገባበት ወቅት ከዛ በርከት ካለ ስብስብ ውስጥ ትርጉም ያለው ቁጥር ማግኘት የሚቻልበት እድል ሰፊ ነው። ስለዚህ October ላይ ወይም ጥቅምት ላይ የአፍሪካን የአህጉር አቀፍ የ startup፣ የዓለም አቀፉ አካል የሆነ አህጉር አቀፍ የ startup ውድድር ሽልማት እናካሄዳለን። ለዛ ምርጥ የምንላቸው ልጆቻችንን አሳትፈናል ማለት ነው። ቅድም የጠቀስኩት ቁጥር 720 የሚሆኑ ተሳታፊዎችን ነው ይዘን የቀረብነው እና ጥሩ ነገር እንጠብቃለን። ስለዚህ የበለጠ እያደገ ይሄዳል። ሌላው በሰራነው ስራ የቅርብ ቀን በተካሄደው የዓለም አቀፍ የ labor organization ስብሰባ ላይ 28 የዓለም ሀገራት የተወከሉበት፣ ከዛ ውስጥ ሰባቱ የአፍሪካ ሀገራት ናቸው። ኢትዮጵያ በከፍተኛ ድምጽ ተመርጣ የ governing body ይሉታል። ይሄ አካል ብዙ ጉዳዮች ላይ የሚወስን አካል ነው። የዛ አባል ሆነናል እና ይሄ የሚያሳየው በሁሉም ዘርፍ በስራ እድሉም በክህሎት ልማትም ላይ ያልጠቀስኩት አንዱ እንደዚሁ ቅርብ ቀን በተካሄደው የዓለም አቀፍ የክህሎት ማህበረሰብ ጉባኤ ላይ ኢትዮጵያ የአባልነት ጥያቄዋ ጸድቋል ማለት ነው። ይሄ ማለት ለዘርፉ መንግስት የሰጠው ብዙ ነገር ነው ከግምት የሚገባው እንደዚህ አይነት ጥያቄ ሲቀርብና ብዙ ዓለም አቀፍ እውቅናዎችን ማግኘት የጀመርንበት ሁኔታ አለ። ከምንም በላይ ግን መለኪያችን አገር ውስጥ የምንሰራው ስራ የዜጎችን ሕይወት ተደራሽ እንዲሁም በማድረግ እንዲቀይር በማድረግ ረገድ ሁለንተናዊ ብልጽግና ነው ማረጋገጥ የምንፈልገውና ያ እውን እንዲሆን በማድረግ ረገድ የጀመርነው ስራ ጥሩ ጅምር ላይ እንደሆነ ያሳያል። የበለጠ መስራት የበለጠ መሮጥ የሚጠይቀን መሆኑንም ያለፉት ወራት ጥረቶቻችን ያሳዩናል ማለት ነው።